ስምምነቱ በሽብር ቡድኑ ምክንያት ሙሉ በሙሉ የወደሙትን 1090 ትምህርት ቤቶች፣ ሶስት ዩኒቨርሲቲዎችና ሶስት ኮሌጆችን መልሶ ለመገንባት የሚያስችል መሆኑን የተናገሩት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትምህርት ቤቶቹን በፍጥነት አሻሽሎ መገንባት የሁሉም ኃላፊነት መሆኑን ጠቁመዋል። ማህበረሰቡ በቴሌ ብርና 9222ን በመጠቀም አጭር የጽሁፍ መልእክት በመላክ ድጋፍ እንዲያደርግ ጥሪ አቅርበዋል።
እነኝህን ትምህርት ቤቶች በቶሎ መገንባት፣ እነኝህን ትምህርት ቤቶች አሻሽሎ መገንባት የአገርን resilience እና ጥንካሬም የሚያሳይ ሂደት ስለሆነ ሁሉም ኢትዮጵያዊ፣ የትም ያለ ኢትዮጵያዊ ይሄ በቴሌ የአጭር ቁጥር ተጠቅሞ ማህበረሰቡ የሚችለውን አቅሙ የፈቀደለትን እንዲረዳ፣ በቴሌ ብር same thing ምንም ሳንከፍል በዛም ተጠቅመን በተቻለ መጠን መጠገን አለብን።
ለወደሙት የትምህርት ተቋማት ድጋፍ ለማድረግ ኢትዮ ቴሌኮም የተለያዩ የክፍያ አይነቶችን ማዘጋጀቱን የተናገሩት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ቴክኖሎጂው የሰጠንን መልካም አጋጣሚ ተጠቅመን ድጋፍ እናድርግ የሚል መልእክት አስተላልፈዋል።
የኢትዮ ቴሌኮም 60 ሚሊዮን ደንበኞች አንዳንድ ብር በአጭር መልእክት 922 ላይ ወይም በቴሌ ብር የፈለጋችሁትን መጠን ሊሆን ይችላል ብንሰጥ፣ 1 ብር እንኳን ብናስብ 60 ሚሊዮን ማለት ነው። ምን ያህል ትምህርት ቤቶችን እንግዲህ መልሰን ልናቋቁም ወይም ደግሞ ልንገነባበት እንደምንችል በቀላሉ ለመረዳት ያስችላል ማለት ነው። የአንድን ግለሰብ ወይም የአንድን ተቋም ብቻ በጀት ሳያናጋ ሁላችንም መቼም በትውልድን በመገንባት ላይ ማንኛችንም ብንሆን እንደ ግለሰብ እንደ ተቋም ችላ እንላለን ብዬ አላስብም። ስለዚህ ዛሬ ላይ የገነባነው ትውልድ ነው ነገ ሀገርን የሚመራው የሚያስተዳድረው።
ኢትዮ ቴሌኮም ከዚህ ቀደም ማህበራዊ ኃላፊነቱን ለመወጣት በርካታ ተግባራት ማከናወኑን የገለጹት ዋና ስራ አስፈጻሚዋ የትምህርቱን ዘርፍ በመደገፍ በኩልም የድርሻውን ሲያበረክት መቆየቱን ተናግረዋል። ኑ የፈረሰውን የትውልድ ማፍሪያ ተቋም መልሰን እንገንባ በሚል መሪ ቃል በዛሬው ዕለት ይፋ ከሆነውና በሽብር ቡድኑ የወደሙ ትምህርት ቤቶችን ለመገንባት ከሚያስችለው የገቢ ማሰባሰቢያ ዘመቻ ጎን ለጎን የአይነት ድጋፍ ለማድረግ የሚሹ አካላት 4 ኪሎ በሚገኘው የሚኒስቴሩ ዋና መስሪያ ቤት በመሄድ ድጋፍ ማድረግ እንደሚችሉ ትምህርት ሚኒስቴር አስታውቋል።